2000 የሚሆኑ ህዝቦች አሉ በዚህ ደሴት ላይ። ግማሽ የሚሆን ህዝብ እዚህ ውስጥ ይኖራል። ለባሪያ ንግድ የሚሄዱ ሰዎችን ጭነው ሲመጡ የሚያዩበት የሚቆጣጠሩበት ነው። ያስፈራል ትንሽ። ህጻናት ደግሞ በአንድ ክፍል እንዲቆዩ ይደረጉ ነበረ። በፍጹም መመለስ የሌለበት ሁኔታ ላይ የደረሱ ናቸው ማለት ነው። እዛ ማቆያ ይቆዩና ልክ እዚህ ቦታ ከደረሱ በኋላ በፍጹም ወደ ኋላ መመለስ የለም። በባሪያ ንግድ ተጓጉዘው በአሰቃቂ ሁኔታ ላለፉት ያው እንደ መታሰቢያ መልካም ነገር የምንመኝበት ወደ ውቅያኖስ ውስጥ ወርውረው በመጨመር ህይወቱ እንዲያልፍ ነው የሚደረገው። እጅግ በጣም አሰቃቂ ነው። ምግብ በደንብ አይሰጧቸውም ነበረ። አጉረው ለወራት እንደዚህ ሲያስቀምጧቸው ይሄ 10 ኪሎ ነው እግራቸው ላይ ያስሩባቸዋል። ስለዚህ የትም አይነቃነቁም ማለት ነው። በሰንሰለት አድርገው እንደዚህ ከባድ መሆኑን አላውቅም ነበር። አሁን ጎሬ አይላንድ ደርሰናል። በዩኔስኮ የተመዘገበ የዓለም ቅርስ ነው በነገራችን ላይ። ስለዚህ ሁላችንም ነው። ብዙ ታሪክ እዚህ ተከናውኖበታል። የመጀመሪያው ቤተክርስቲያን ያው የእምነት ስፍራ የተገነባው እዚህ ቦታ ነው ብለዋል። በሴኔጋል 2000 የሚሆኑ ህዝቦች አሉ በዚህ ደሴት ላይ። 1200 1400 የሚሆኑት ሙስሊሞች ናቸው። ሌሎቹ ደግሞ ክርስቲያኖች ናቸው ብለውኛል። ይሄ የምታዩት የመጀመሪያው ቤተክርስቲያን ነው።
You don't see the canal of the television?
Yeah.
This is a nice culture here in Gorée Island. This is the
ይሄ በፊት የፈረንሳይ ወታደሮች ለጥበቃ ታች ቤት ሰርተው ይኖሩበት የነበረ ነው። አሁን ግን ግማሽ የሚሆን ህዝብ እዚህ ውስጥ ይኖራል እያለ ነው የሚገኘው። አሉ አሁንም እዚህ ውስጥ። ይሄ ቴሌስኮፓቸው ነው። ፈረንሳውያን ያኔ መርከቦች ለባሪያ ንግድ የሚሄዱ ሰዎችን ጭነው ሲመጡ የሚያዩበት የሚቆጣጠሩበት ነው። በነገራችን ላይ ያኔ እዚህ ነበሩ አሉ። አሁንም ግን የባሪያ ንግዱ ከቆመም በኋላ ቢሆን መጥተው እዚህ እየኖሩ ይገኛሉ። አልተመለሱም፣ ያለ ችግር ይኖራሉ ነው ያሉት። እነዚህ ያያችኋቸው ግን ፈረንሳውያን አይደሉም። 1500 የሀገሪቱን ፍራንክ ከፍዬ አሁን ደግሞ ዋናው በጣም ላየው የጓጓሁለት ቦታ ደርሻለሁ። ይሄ ኤግዚቢሽን ነው። ያኔ የነበረውን ነገር የሚያሳይ ነው። በባሪያ ንግድ ወቅት የነበረውን ሁኔታ ያሳያል። ይሄ ዋናው አዛዦቹ ከኋላ የምትመለከቱት ፎቅ ላይ ነው የሚኖሩት የነበረው። ባሪያዎቹ ወይ ለባሪያ ንግድ የተዘጋጁት ደግሞ ታች ይኖሩ ነበረ። አሁን እንግዲህ የሚያሳዝነው ነገር ሊጀምር ነው መሰለኝ። ያስፈራል ትንሽ ታሪኩ። ብዙ ሰዎች ሲነግሩኝ በጣም ስሜት ይነካል ነው የሚሉት። ይሄ ያኔ በባሪያ ንግድ ጊዜ ለተሰቃዩ፣ ለሞቱ፣ ለነሱ መታሰቢያ የቆየ ሐውልታቸው ነው። ይችን በጣም ጠባብ ክፍል ተመልከቷት። በዚህ ክፍል ውስጥ 15 ያህል ለባሪያ ንግድ የተዘጋጁ ከአፍሪካ ወደ አሜሪካ የሚሻገሩ ሰዎች እንዲኖሩ ይደረግ ነበረ። በዚህ ጠባብ ቤት 15 ሰዎች እንደዚህ መሰል። ሌሎችም ክፍል አሉ፣ ሶስት ያህል። ይህ እንግዲህ እዚህ ውስጥ ሶስት ሰዎች ናቸው ያሉት። ያኔ ግን 15 ሰዎች እንዲቆዩ ይደረግ ነበር ማለት ነው። በጣም በሚያሳዝን ሁኔታ አስቀድመው ይለያዩ ነበረ። አባቶችን ለብቻ፣ እናቶችን ለብቻ፣ ህጻናትን ለብቻ ለያይተው ነው አስቀድመው የሚያስቀምጧቸው ከመውሰዳቸው በፊት። በጣም አሳዛኝ ነገር ነው እዚህ የምታዩት። ወደ 25 የሚሆኑ ህጻናት ደግሞ በአንድ ክፍል እንዲቆዩ ይደረጉ ነበረ። ወደ ቤተሰቦቻቸው፣ ወደ እናት ወደ አባቶቻቸው ለመሄድ የሚያለቅሱበት፣ ስቃይ የሚያዩበት፣ ለብቻ ተገልለው እንዲቀመጡ የሚደረጉበት ክፍል ነው ይሄ። ወንዶች የሚቀመጡበት ቤት ነው ይሄ። ይሄኛው ደግሞ ሴቶቹ የሚቀመጡበት የነበረው ቤት ነው።
Don't wake up. One day here for the punition, you don't wake up. Because if you are wake up, you don't have the possibility for wake up. Because you see,
ብዙም ቆሞ ለማሳለፍ የሚመች አይደለም። ይሄኛው door of no return እንግዲህ በፍጹም መመለስ የሌለበት ሁኔታ ላይ የደረሱ ናቸው ማለት ነው። እዛ ማቆያ ይቆዩና ልክ እዚህ ቦታ ከደረሱ በኋላ በፍጹም ወደ ኋላ መመለስ የለም። ያላቸው እጣ አንድ ወር እንደዚህ ከቆዩበት ቀጥታ ከአፍሪካ ወደ አሜሪካ ተጓጉዘው መሄድ ብቻ ነው ማለት ነው ያላቸው እጣ። ለዛ ነው በዚህ የተሰየመው።
Déjà vendu donc et qui attendaient.
መመለስ የሌለበት በር የሚሉት እዚህ ከደረሱ በኋላ ከማቆያቸው ወደ ኋላ መመልከት የለም። እንደተለያዩ ወደሚሸጡበት፣ ከተሸጡ በኋላ ወዳለው የከፋ ህይወት ደግሞ በዚህ መንገድ በባህር ተጉዞ ይሄዳሉ ማለት ነው። እዚህ ቦታ ላይ የምናየው ውሃ እንግዲህ ወደ አሜሪካ ለሄዱት፣ በባሪያ ንግድ ተጓጉዘው በአሰቃቂ ሁኔታ ላለፉት ያው እንደ መታሰቢያ መልካም ነገር የምንመኝበት፣ ነፍስ ማር የምንልበት ልበል እንደዚህ አይነት ቦታ ነው። በአካባቢው የነበሩ ሰዎች እንደሚናገሩት ከሆነ ያኔ አንድ ለባሪያ ንግድ ለመሸጋገር እዚህ ላይ የተዘጋጀ ሰው ቢታመም አያሳክሙትም ወይም ደግሞ ምንም አይነት እንክብካቤ አይደረግለትም። እዚህ እንደምታዩት ወደ ውቅያኖስ ውስጥ ወርውረው በመጨመር ሕይወቱ እንዲያልፍ ነው የሚደረገው። እጅግ በጣም አሰቃቂ ነው። ከዛ በተጨማሪ ደግሞ ምግብ በደንብ አይሰጧቸውም ነበረ። አጉረው ለወራት እንደዚህ ሲያስቀምጧቸው አንዳንዶቹ በጣም ግዙፍ የሆኑት እንዲቀጥኑ ይደረጋል። እንዲቀጥኑ ማለት ቀጭን እንዲሆኑ ሳይሆን በጣም ጉልበተኛ እንዳይሆኑ፣ እንዳይታገሉ፣ እንዳያስቸግሩ በሚል የሰውነት ቅርጻቸው ሁሉ እንዲቀንስ ተደርጎ ምግብ ባለመስጠት እንዲህ እየቀጡ ሁሉ በአሰቃቂ ሁኔታ ይዘው ያቆዩቸው ነበር አሉ። በጣም ከባድ ነው። ሲያነሳው ቀላል መስሎ የነበረ ያሳየኝ። ይሄ 10 ኪሎ ነው። ስማ፣ ይህንን 10 ኪሎ ድንጋይ እግራቸው ላይ ያስሩባቸዋል። ስለዚህ የትም አይነቃነቁም ማለት ነው። በሰንሰለት አድርገው። እንደዚህ ከባድ መሆኑን አላውቅም ነበር። በዚህ ሰንሰለት አስረው 10 ኪሎ የሚሄዱት ማለት ነው። ይሄ የተለያዩ ታዋቂ ግለሰቦች፣ የሃይማኖት አባቶች ማንዴላንና እነ ኦባማን ጨምሮ መጥተው የጎበኙበትን የሚያሳይ ጊዜ ቤት ነው። በጣም ትልቅ ታሪክ ያለው ስፍራ እንግዲህ ይህንን ይመስላል። ጎሬ አይላንድ ላይ፣ ጎሬ ደሴት ላይ ይሄ ነበረ የተከናወነው ያኔ ማለት ነው። አሁን ግን እኛ ነጻ ነን፣ ተመስገን እንላለን። ነገር ግን ደግሞ የነበረውን ታሪክ ማስታወሱ ስለሚጠቅም እነሱም እንደዚህ ይዘውታል። ዩኔስኮም የዓለም ቅርስ አድርጎ ጠብቆታል። በርካቶችም ደግሞ እየመጡ ይጎበኙታል። ሴኔጋል የመምጣት እድል ካላችሁ እናንተም ይህንን ሳታዩ እንዳትመለሱ። አመሰግናለሁ።